ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦቼ ዛሬም እንደ ሁልጊዜው ቆንጆ የፀጉር ቅባት ይዤላችሁ መጥቻለሁ። እንግዲህ ፀጉራችን ለማሳደግ ግዴታ መንከባከብ አለብን ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁት የካሮት ቅባት ነው። የካሮት የቅባት አሰራር ነው። አብረን እንሰራለን ማለት ነው። እንግዲህ ቅባቱን ለመስራት የሚያስፈልገን ካሮት ነው። ካሮት እዚህ ጋር እንደምታዩት እኔ ሁለት ካሮት አዘጋጅቻለሁ። እናንተ መጨመርም መቀነስም ትችላላችሁ። ካሮቱን እንደ ፍላጎታችሁ ማብዛትም መቀነስም ትችላላችሁ ማለት ነው። እና እዚህ ጋር እንደዚህ መላጥ አይጠበቅብንም፣ እጥብም አድርገን መጠቀም እንችላለን። እንግዲህ እንደዚህ ካደረግኩ በኋላ ፈቀፍቀዋለሁ። እንደዚህ በመፈቅፈቂያ ይፈቀፈቃል ማለት ነው። ከዛ በኋላ ንጹህ ጠርሙስ አዘጋጅተን እንግዲህ እንደዚህ ጠርሙስ ውስጥ መጨመር ነው። በጣም ቀላል ለአሰራር በጣም ቀላል የሆነ አሰራር ነው የምንሰራው ባለን በቤታችን። እዚህ ጋር ኮኮናት ቅባት እየጨመርኩበት ነው። እናንተም ባላችሁ መጠቀም ትችላላችሁ። ግዴታ በኮኮናት መሆን የለበትም። በዘይት ዘይቱንም በ olive oil ቅባት ዘይት መጠቀም ትችላላችሁ። እንግዲህ እንደዚህ ካደረግኩ በኋላ ምን ጨምርበታለሁ መሰላችሁ? ቅርንፉል፣ የሻይ ቅመም እንደዚህ ጨምርበታለሁ ማለት ነው። የሻይ ቅመም፣ ቅርንፉል ለፀጉራችን ለሚያሳክከን ለፎረፎር፣ እንደገና ደግሞ ፀጉራችን እድገቱ እንዲፋጠን በጣም ቆንጆ ጠቀሜታ አለው። በእያንዳንዱ ነገር እንደዚህ ሁለት ፍሬም ሶስት ፍሬም ብንጨምርበት መልካም ነው። በዛ ላይ ደግሞ ሽታው ጠረኑ ደስ የሚል ጠረን ነው ያለውና እንደዚህ መጨመር እንችላለን ማለት ነው። ከዛ በኋላ እንደዚህ ካደረግን በኋላ ቤተሰቦች ክድን አድርገን ለ3 ቀን ውጭ ላይ አስቀምጠዋለሁ። ውጭ ላይ ክድን አድርጌ አስቀምጠዋለሁ። እንግዲህ ከዛ በኋላ ደግሞ አብረን እናያለን። እዚህ ጋር በ coconut oil ነው የሰራሁት ለማለት ፈልጌ ነው። ኮኮናት ዘይት ስላለኝ በእሱ ነው የሰራሁት። አሁን ቤተሰቦች ከ3 ቀን በኋላ እንደዚህ የሚያምር ቅባት ወጥቶልናል። ከለሩ አያችሁት እንዴት እንደሚያምር። ብዙዎቻችን እሳት ላይ እንጥዳለን እና እንግዲህ የሚስማማችሁም ሰዎች ልትኖሩ ትችላላችሁ። ይቅርታ እዚህ ጋር እኔ ግን እሳት ላይ ብዙ ጊዜ እንትን ብያለሁ፣ እሳት ላይ ያሉ ተጠቅሜ ያለው ቅባቶች ግን ምንድነው ያደረገብኝ? ፀጉሬ አደረቀብኝ። ጫፍ ጫፉ በተለይ ድርቅ ነው የሚለው ያደርጋል። እሳት ላይ ጥደን የምንጠቀመው ዘይት ማለት ነው። እና እንደዚህ ውጭ ላይ አድርገን 2 ቀንም አንድ ቀንም 3 ቀንም እያስቀመጥን መጠቀም እንችላለን ልላችሁ ፈልጌ ነው። እንደዛ ካልሆነ ደግሞ በእንፋሎቱ ቅባታችን መስራት እንችላለን። ውሃ ጥደን በእንፋሎቱ ማለት ነው። እና እንደዚህ አጥልየው በጣም የሚያምር ዘይት ነው። እኔ ያጠለልኩት እዚህ ጋር በወረቀት በእንትን አይደለም፣ በጨርቅ ሳይሆን የሆነ ቡና የሚያፈሉበት የለም የወረቀት አይነቱ፣ በሱ ነው አጋጣሚ ያጠለልኩት። እናንተ በንጹህ ጨርቅ ማጥለል ትችላላችሁ። አጋጣሚ ስላገኘው ነው እኔ በዚህ ያጠለልኩት። እና ቅባታችን የሚያምር አብረቅራቂ የሆነ ቅባት ወጥቶልናል ማለት ነው። ከለሩ እንግዲህ ራሱን ካሮቱን ይዞ ነው የወጣ። እንደዚህ በቀላል ነገር በቤታችን መጠቀም እንችላለን። በቤታችን ባለን ነገር አሁን የካሮትን ቅባት ገበያ ላይ እንግዛ ብንል እውነት በጣም ውድ ነው፣ በጣም ውድ ነው። እና እንደዚህ በቤታችን መስራት እንችላለን ማለት ነው ቤተሰቦች። አሁን እንደዚህ ካደረግን በኋላ ወደምንጠቀምበት እቃ እንጨምራለን። እኔ መቀቢያ አለኝ። ይሄ መቀቢያ ቆንጆ ነው። እንግዲህ የምታገኙ እህቶች ካለ ብትገዙት መልካም ነው። ቅባት አያባክንም። የሆነች እህቴ እንዲያውም ቅባት እያፈሰሰብኝ ተቸግሬያለሁ ብለሽኛል። ግን ውስጥ ላስቲክ አለች።
ከክዳኑ ጋር ላስቲክ አለች። እሷን ካወጣሻት በጣም ነው የሚያፈሰው። እሷን ካላወጣሻት ግን ቅባት አያፈስም እና ላስቲኳን አታውጫት እልሻለሁ እህቴ። የጠየቀችኝ ስላለች ነው comment ላይ። እና እንደዚህ አድርገን ክድን እናደርገዋለን። ከዛ በኋላ እየተቀባን ደግሞ ስለ ካሮት ቅባት አንዳንድ ነገሮች እንላለን ማለት ነው። ቆንጆ ቅባት፣ የሚያምር ቅባት ሰርተናል። ቤተሰቦች ደግሞ ቪዲዮውን እያያችሁት like አድርጉ፣ subscribe አድርጉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Comment አስተያየት እቀበላለሁ። አሁን እንቀባለን ማለት ነው። እንግዲህ ፀጉሬን ያው ለውጡን ለማየት አንዳንድ እህቶች ፀጉር በተፈጥሮ ነው አያድግም እና ፀጉር በተፈጥሮ ነው አያድግም የምትሉ እህቶች ስላላችሁ ነው። እና ለዛም ነው እንግዲህ አብረን እያያችሁኝ ፀጉሬን እንዳሳድግ ብዬ የቆረጥኩትና እንግዲህ አብረን እናሳድጋለን ማለት ነው። አሁን ፀጉር ቅባታችን እንቀባለን። እዚህ ላይ እህቶች ቤተሰቦች መናገር የምፈልገው እኔ አሁን ፀጉሬ ልታጠብ ነውና በጣም በዛ አድርጌ ነው የምቀባው። ለምን ፀጉርሽ ቅባት አበዛሽበት ምናምን እንዳትሉኝ ስለፈለግኩ ነው። ማለት ፀጉሬ ልታጠብ ስለሆነ በዛ አድርጌ ነው የምቀባና ፀጉራችሁ እናንተ ንጹህ ፀጉራችሁ ላይ ነው መቀባት ያለባችሁ። ማለቴ የማትታጠቡት ከሆነ፣ እዛው ላይ የምትተውት ከሆነ ፀጉራችሁ ንጹህ መሆን አለበት። ማንኛውም ቅባት ስትቀቡ ፀጉራችሁ ንጹህ መሆን አለበት። ሌላ ደግሞ ምንድን ነው፣ አሁን ለምሳሌ ሌላ የካሮት ቅባት ሳይሆን ሌላ ቅባት ተጠቅማችሁ እሱ ላይ እላዩ ላይ የካሮት ቅባት መጠቀም የለባችሁ። መጀመሪያ ያንን ታጥባችሁ ከዛ የካሮቱን ቅባት መቀባት አለባችሁ ማለት ነው። እና ጥቅምና ጉዳቱንም አናውቀውም። ከቅባት ላይ ቅባት ከጨማመርንበት የትኛው ቅባት ጥሩ፣ የትኛው ቅባት የማይስማማን መሆኑን መለየት ይከብደናል ማለት ነው ቤተሰቦች። እና የካሮት ቅባት እንግዲህ የካሮት ቅባት ፀጉርን ለስላሳ ያደርጋል፣ እድገቱን ያፋጥናል፣ ፀጉርን ከጉዳት ይጠብቃል። የካሮት ቅባት በውስጡ ቫይታሚን ኤ፣ ቫይታሚን ኢ ይዟል። እንግዲህ እነዚህ ቪታሚኖች ደግሞ ለፀጉራችን አስፈላጊ ቪታሚኖች ናቸው ማለት ነው። የካሮት ቅባት ፀጉርን በፍጥነት እንዲያድግና ወፍራም እንዲሆን ያደርጋል። የፀጉርን ዛላ ያወፍራል። የተሰነጣጠቀ የፀጉር ጫፍን ለማስወገድ ይጠቅማል ማለት ነው። የፀጉር መርገፍን ለመከላከል ይረዳል። እንዲሁም ደግሞ ፎረፎርና የደረቀ የራስ ቅል የሚያጋጥማችሁ እህቶች ካላችሁ፣ ማለቴ አሁን ቅባት ተቀብታችሁ ፀጉራችሁ ምንም የጭንቅላታችሁ ምንም ያልተቀባ ድርቅ የሚልባችሁ እህቶች ካላችሁ የካሮትን ቅባት ተጠቀሙት። የካሮት ቅባት ቆንጆ ነው ለሚደርቅ ቅል፣ ለሚደርቅባችሁ፣ የራሳችሁ ቅል ለሚደርቅባችሁ። እንግዲህ የካሮት ዘይት ጉዳቱ ደግሞ allergic ካለባችሁ፣ ማለቴ መጀመሪያ ማንኛውንም ቅባት ስንቀባ ከአንድ ሰው ላይ ቆንጆ ለውጥ አይተንበታል ብለን እኛ ላይ ላይስማማን ይችላል። ለአንዱ የተስማማው ለአንዳችን ላይስማማን ይችላል። አሁን ለምሳሌ አላርጂ ያለባቸው ሰዎች መጀመሪያ ቅባቱን ከመጠቀማችን በፊት ቅባቱን እጃችን ላይ ወይም ክንዳችን ላይ እንደውም ከአንገታችን ላይ ሞክረን ከዛ በኋላ ነው መጠቀም ያለብን፣ allergic ያለባችሁ ሰዎች ማለት ነው።
እንጂ ለአንዱ ሰው ተስማምቶታል ተብሎ ለአንዱ ሰውም ለሌላኛው ሰው ላይስማማ ይችላል እና እንደዛ እያደረግን ብንጠቀም አሪፍ ነው። እንግዲህ የካሮት ቅባትን ከተለያዩ ቅባቶች ጋር ቀላቅለን መጠቀም እንችላለን። የካሮት ቅባትን ስንጠቀም ግን ቢያንስ በሳምንት ሁለቴ ብቻ ብንጠቀመው አሪፍ ነው። ምን አለ መሰላችሁ፣ የካሮትን ቅባት ደጋግመን ከተቀባነው፣ ማለት እንደዚህ በቀን በቀን ከተቀባነው የፀጉራችን ቆዳችን ወደ ብርቱካንነት ይቀየራል። ማለት የፀጉራችን ቅሉ ከለሩ ሊቀየርብን ይችላል። እውነቴን ነው፣ ስላየሁት ነው። እና በሳምንት ሁለቴ ተቀብተን ይበቃናል። እና ቤተሰቦች ይህን ይመስላል እንግዲህ የካሮት ቅባት ጥቅም። እንደገና ደግሞ ፀጉራችንን አብረቅራቂ ያደርገዋል። በጣም ነው የሚያሳምረው የካሮት ቅባት። እንግዲህ ዘይቱን በምትጠቀሙበት ጊዜ የምትታጠቡት ካልሆናችሁ ፀጉራችሁን ንጹህ መሆን አለበት ብያችኋለሁ። እንግዲህ እንደ ማጠቃለያ የካሮት ቅባት ለፀጉራችን ያለው ጥቅም ይሄንን ይመስላል። አሪፍ ነው፣ ቆንጆ ነው፣ ተጠቀሙት። አላርጂ ያለባችሁ ሰዎች ግን መጀመሪያ ሞክሩት። አንዳንዴ የካሮት ቅባት እንዲሁም ምን ይባላል መሰላችሁ፣ ያረገዙ ሰዎች እንዲሁም የወለዱ ሰዎች ብዙ ጊዜ ባይጠቀሙት አሪፍ ነው ይባላል እና ጉዳትም ስላለው ነው እንደዚህ ያልኳችሁ። አሁን እንደዚህ አድርጌ ተቀብቼ አንድ ሰዓት አቆይቼ እኔ እታጠበዋለሁ ማለት ነው። እናንተ መታጠብ ካልፈለጋችሁ ፀጉራችሁ ንጹህ ከሆነ እዛው መተው ላይ መተው ትችላላችሁ። ለዛሬ የነበረን ቆይታ ይህን ይመስላል። Like፣ subscribe፣ share በማድረግ አበረታቱ ቤተሰቦችን።